ሰላም ሰላም፣ እንዴት ናችሁ? የዛሬ ስፖርት መረጃ ቤተሰቦቻችን፣ አሁን ከቅርብ ደቂቃዎች በፊት የተለያዩ ውድድሮች ተካሂደዋል። ኢትዮጵያውያን የተሳተፉበት የሴቶች የ1500 ሜትር የግማሽ ፍጻሜ ማጣሪያ ውድድር ተካሂደዋል። በዚህ ውድድር በጣም እንግዲህ ለወርቅ የምትጠበቀው ጀግናዋ አትሌታችን አትሌት ጉዳፍ ጸጋይ ማለፏን አረጋግጣለች። ሌላዋም ጀግናዋ አትሌታችን ድርቤ ወልተጂም በዚህ በሁለተኛ ዙር በተደረገው የማጣሪያ ውድድር ማለፏን አረጋግጣለች። ከዚያ በፊት በተደረገው የማጣሪያ ውድድር ደግሞ አትሌት ብርቄ ሀያሎም ተሳትፋ ነበረ። የግማሽ ፍጻሜውን ሳታልፍ ቀርታለች። ብርቄ ኃይሎም 10ኛ ደረጃ በመያዝ ነበር ያጠናቀቀችው። በዚህ ምክንያትም ወደ ፍጻሜ ውድድሩን አላለፈችም። ይህ የ1500 ሜትር የሴቶች የፍጻሜ ውድድር በጣም አጓጊ ነው። ዓለም የሚጠብቀው ውድድር ነው። ምክንያቱም በርቀቱ ላይ በጣም ቀንደኛ ተፎካካሪ የሆኑት ኢትዮጵያዊቷ ጉዳፍ ጸጋይና ኬንያዊቷ ፌዝ ኪፕዬጎንን አንድ ላይ የሚያጣምር እንግዲህ ውድድር ነው። ሁለቱም ባለፈ የፍጻሜ ባደረጉት የ5000 የሴቶች ውድድር ላይ ቀንደኛ ተፎካካሪ መሆናቸውን አሳይተዋል። ምንም እንኳ በመጨረሻ ጉዳፍ ባይሳካላትም ማለት ነው። ይህ ውድድር ቅዳሜ ምሽት 3:25 የፍጻሜ የወርቅ የሚደረግ ውድድር ነው። እንግዲህ ውድድሩ ከባድ ውድድር ነው። ከወዲሁ ሁለቱ አትሌቶች በልዩነት ይጠበቃሉ። እንግዲህ እኛም ድል ለአትሌቶቻችን እንላለን። ያም ሆነ ይህ ጉዳፍ አሳክተዋለች። ቀጣይም እንግዲህ በዚህ ውድድር በፊተኛው ረድፍ የሚጠበቁት ሁለቱ አትሌቶቻችን ማለትም ጉዳፍ ጸጋይና ድርቤ ወልተጂ እንግዲህ ውድድራቸው ቀዳሚ ድል እንዲቀናቸው ከወዲሁ እንመኛለን። በሌላ ስፖርታዊ መረጃዎች ደግሞ ዓለም በጉጉት ከሚጠብቃቸው የፓሪስ ኦሎምፒክ የአትሌቲክስ ፍልሚያዎች መካከል አንዱ ነው። የሴቶች 1500 ሜትር ፍጻሜ ውድድር። ይህ ውድድር ዓለም በጉጉት ከሚጠብቃቸው የፓሪስ ኦሎምፒክ የአትሌቲክስ ፍልሚያዎች መካከል አንዱ ነው። የሴቶች የ1500 ሜትር የፍጻሜ ውድድር። ዓለም ይህ ውድድር በጉጉት እንዲጠብቅ ምክንያት የሆነው ደግሞ በሁለቱ አትሌቶች ምክንያት ነው። በኢትዮጵያዊቷ ጀግና አትሌት ጉዳፍ ጸጋይና በኬንያዊቷ አትሌት ፌዝ ኪፕዬጎን ለወርቅ የሚደረገው ይህ ውድድር ከሰሞኑ የተከሰተው ነገር ይበልጥ አጓጊ አድርጎታል። ውድድሩ ባለፈው በ5000 ሜትር የሴቶች ፍጻሜ ውድድር ላይ ኪፕዬጎን በውድድሩ መጨረሻ ጉዳፍን ከኋላ ስትገፈትራት ታይቷል። ኪፕዬጎን እጇን ከፊቷ በነበረችው ጉዳፍ ጀርባ ላይ መታ ስታደርጋትም ታይቷል። ከዚህ በኋላ ነበረ እንግዲህ ጉዳፍ ወደ ኋላ የቀረችው። በዚህ የ5000 ሜትር የወርቅ ባለድል የሆነችው እንግሊዛዊቷ አትሌት ተከትላ በሁለተኛ ደረጃ ያጠናቀቀችው አትሌት ኪፕዬጎን ጉዳፍ ላይ በፈጸመችው ድርጊት ሜዳሊያዋ መነጠቋን ይታወቃል። ብዙም ሳይቆይ ግን ኪፕዬጎን የተነጠቀችው ሜዳሊያ እንደገና ተመልሶላታል። ለወርቅ ስትጠበቅ የነበረችው ጀግናዋ አትሌታችን ግን በደረሰባት ነገር ምንም ያገኘችው ነገር የለም። በ4 ዓመት አንድ የሚካሄደውና በአትሌቶች ዘንድ እጅግ የሚከበረው የኦሎምፒክ ውድድር ላይ ይህ አይነት ክስተት ማስተናገዷ ጉዳፍ እጅግ እንድትቆጭ አድርጓታል። ይህ ቁጭቷ በደንብ የተንጸባረቀው ደግሞ በ1500 ሜትር ማጣሪያ አንደኛው ወጥታ ያሳየችው የፊት ገጽታዋ ጥሩ ምስክር ነው። እልህና ቁጭት በጉዳፍ ፊት ጎልቶ ታይቷል። ባለፈ በ1500 ማጣሪያ ውድድር ላይ ስታሸንፍ ጉዳፍም ግፍ የሰራችባት ኪፕዬጎንን የምትበቀልበት ሰዓት የደረሰ ይመስላል። ሁለቱም ተወዳዳሪዎች የፊታችን ቅዳሜ ምሽት 3:45 ላይ የ1500 ሜትር ፍጻሜ ውድድር ይፋለማሉ። ከዚያ በፊት ግን ሁለቱም አትሌቶች በከፍተኛ እልህና ቁጭት ወደ ውድድሩ እንደሚገቡ ጥርጥር የለውም። ጉዳፍ ከዚህ ቀደም በኬፕዮጎን ተይዞ የነበረው ሪከርድ ሰብራ እንዳስመሰከረችው ኪፕዬጎንን አሸንፋ በአንድ በኩል እልኋን በሌላ በኩል ለሀገሯ ወርቅ ታመጣ ይሆን የሚለውን አብረን የምናየው ይሆናል። እኛ ግን ከወዲሁ ድል ለጀግናው አትሌታችን ጉዳፍ ጸጋይ እንዲሆን እንመኛለን። እስኪ አለፍ አለፍ ብለን የሁለቱ አትሌቶች ወቅታዊ አቋምና ስኬት እንመልከት። በርካታ ድሎችን በማስመዝገብ የሀገሯን ሰንደቅ ዓላማ ከፍ ማድረግ የቻለችው አትሌት ጉዳፍ በመስከረም 2016 ዓ.ም በአሜሪካ ኦሪገን ዩጂን በተካሄደው የዳይመንድ ሊግ የ5000 ሜትር ውድድር የዓለም ክብረ ወሰንን በማሻሻል አሸንፋለች። ጉዳፍ በኬንያዊቷ ፌዝ ኪፕዬጎን ተይዞ የነበረውን የዓለም የሴቶች የ5000 ሜትር ውድድር ክብረ ወሰን በ5 ሰከንድ በማሻሻል ድንቅ ብቃት ባለቤት መሆኗንም አስመስክራለች። ኪፕዮጎን በሰኔ 2023 ላይ ነበረ ፓሪስ ላይ በተደረገ ውድድር 14 ደቂቃ ከ05 ሴኮንድ ከ20 ማይክሮ ሴኮንድ በመግባት ለ8 ዓመታት በገንዘቤ ዲባባ ተይዞ የነበረውን ክብረ ወሰን የሰበረችው። ሆኖም ግን ኬንያዊቷ ኪፕዮጎን ይዛው የነበረውን የርቀቱ ክብረ ወሰን ጉዳፍ ወደ 5 ሰከንድ ገደማ አሻሽለዋለች። ጉዳፍ በ2022 የዓለም አትሌቲክስ ሻምፒዮና በሴቶች 5000 ሜትር የወርቅ ሜዳሊያ፣ በ1500 ሜትር የብር ሜዳሊያም አሸንፋለች። ከዚያ በፊት ጉዳፍ በ2020 የቶኪዮ ኦሎምፒክ የ5000 ሜትር ሜዳሊያ አግኝታለች። በዚህ ውድድር ያገኘችው የሜዳሊያ የብር ቢሆንም 2022 የኦሪገን የዓለም ሻምፒዮና ውድድር የወርቅ ሜዳሊያ ለማሸነፍ ችላለች። አትሌት ጉዳፍ ጸጋይ። በሌላ መረጃ ፓሪስ የከተሙ ባለባጅ የኢትዮጵያ ኦሎምፒክ ኮሚቴ አመራሮችና ስራ አስፈጻሚዎችን፣ የክልል ስፖርት ቢሮ ኃላፊዎችንና የኮሚቴ ተወካይ የቅርብ ሰዎች ወደ ፓሪስ በገፍ ማምራት ከሰሞኑ እጅግ ያነጋገረ ጉዳይ ነው። በተለይ በዶክተር አሸብር የተመለመሉትና ከኦሎምፒክ ውድድር ጋር ይሄ ነው የሚባል ቀረቤታም ሆነ አስተዋጽኦ የሌላቸው ሰዎች በፓሪስ ሲያሻቸው በመሸታ ቤቶች ሲዝናኑ፣ ሲያሻቸው ስቴዲየም ሲገቡ መታየታቸው ጉዳዩ ይበልጥ አነጋጋሪ አድርጎት ሰንብቷል። ከሁሉም በላይ ደግሞ ሀገራቸውን ወክለው በፓሪስ ኦሎምፒክ የተወዳደሩት የ10,000 እና የ1500 ሜትር ተወዳዳሪዎች ውድድራችሁ ስላጠናቀቃችሁ በፍጥነት ተመለሱ መባላቸው፣ ጀግናው አትሌት ገዛኸኝ አበራና መሰረት ደፋር በፓሪስ ኦሎምፒክ መግቢያ ባጅ አጥተው መንከራተታቸው ላየ ሰው የዚህ ሁሉ ባለስልጣናት ወደ ፓሪስ ማቅናት በጣም ጉድ አስብሏል። አሁን ደግሞ የተሰማው ከዚህ ጋር የተያያዘ ወሬ ዶክተር አሸብር አሁን ደግሞ በተሰማው መረጃ ዶክተር አሸብር ቤተሰባቸው ጭምር በልዑካን ስም የመግቢያ ባጅ ፓሪስ ይዘው መሄዳቸው ተሰምተዋል። ጋዜጠኛ ታምሩ አለሙ በመረጃ አስደግፎ ባወጣው መረጃ መሰረት ናዝራዊ አሸብር ወልደ ጊዮርጊስ ፓሪስ ነው የምትገኘው። የብልጽግና ፓርቲ ተወካይ፣ የህዝብ ተወካዮች ምክር ቤት አባል፣ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት፣ የአኖካ የዞን 5 ፕሬዝዳንትና የቅርጫት ኳስ ፌዴሬሽን ፕሬዝዳንት የሆኑት የዶክተር አሸብር ልጅ ፓሪስ ነው የምትገኘው። እንግዲህ ይህች ልጅ ናዝራዊት ነው የምትባለው። ሌላው ፓሪስ የተገኘችው ሴት ደግሞ አምሮቴ ዳዊት አስፋው ነች። የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊ፣ የወርልድ ቴኳንዶ ፌዴሬሽን ፕሬዝዳንት የአቶ ዳዊት አስፋው ልጅ ነች። አምሮቴ ማለት ነው። እናማ ሁለቱም እንስቶች ፓሪስ ይገኛሉ። ስቴዲየም የሚያስገባ፣ ነፃ ትራንስፖርት የሚያስጠቅም፣ የሚዲያ ዋና ማዕከል ለመግባት የሚያስችል፣ የአትሌቶች መንደር ያለ ገደብ የሚያመላልስና የኦሎምፒክ ቤተሰብ ሆቴል የሚፈቅድ ልዩ ባጅ በአባቶቻቸው ተበርክቶላቸዋል። በነገራችን ላይ ናዝራዊትና አምሮቴ በየትኛውም ኮሚቴም ሆነ ፌዴሬሽን ውስጥ አያገለግሉም። ምንም አይነት የስራ ሚናም የላቸውም። የአመራሮቹ ልጆች ስለሆኑ ብቻ ይህንን መሰለ እንክብካቤ ተደርጎላቸዋል። እዛው ፓሪስ የሚገኙ የኦሎምፒክ ጀግኖቹ ገዛኸኝ አበራና መሰረት ደፋር ግን ለዚህ እድል አልበቁም። የጀግናው አትሌት ሻምበል ምሩጽ ይፍጠር ልጅና የቀድሞ የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዝዳንት ቢኒያም ምሩጽ ከአመራሮቹ ልጆች አንሶ ስቴዲየም እየከፈለ ይገባል ተብሏል። ሰባት ኦሎምፒክ የተሳተፉትና የኮሚቴው የክብር አባል የሆኑት አቶ ገበያው ታከለም አይመጥናቸው እንደተሰጣቸው የሚታወቅ ነው። በቅጽል ስማቸው እነ ልቡ ማንደፍሮት፣ በዋና ስማቸው ዶክተር አሸብር ወልደ ጊዮርጊስ ትዕዛዝ የአትሌቶችና አሰልጣኞች የመመለሻ የጉዞ ትኬት እየተቀየረ በፍጥነት ወደ ሀገር ቤት ተመለሱ መባላቸው አስቀድመን ሰምተናል። አብነትም ጀግናው አትሌት ዮሚፍ ቀጀልቻና የ1500 ሜትር ተወዳዳሪው ኤርሚያስ የዚህ ሰለባ ናቸው። በአንጻሩ የአመራሮቹ ልጆች ግን ከአሜሪካና ከአዲስ አበባ በክብር ይጋበዛሉ። በተጨማሪ ሌሎች የኦሎምፒክና የአትሌቲክስ ፌዴሬሽን አመራሮች፣ ባለቤቶች፣ ልጆችና የልጆቻቸው ባሎች እንዲሁም ጓደኞቻቸው ጭምር ፓሪስ ይገኛሉ። ፎቶ አትልቀቁ፣ ባጅ አታሳዩ እየተባሉም ይታዘዛሉ። ድንገት ግን እንዲህ ይገኛሉ ይላል መረጃውን ያጋራው ታዋቂ ጋዜጠኛ ታምሩ አለሙ። ብቻ ኢትዮጵያ በተሸነፈችበት በዚህ የፓሪስ ኦሎምፒክ የቀደመውንና ገናና ስሟ ደብዝዟል። ለሀገራቸው ክብር ለመፋለም ያቀኑት አትሌቶችም የዚህ ውዝግብ ሰለባ የሆኑም ይመስላል። በሌላ አገላለጽ ውዝግቡ ትኩረታቸው ውድድር ላይ እንዳያደርጉ በማድረግ የስነልቦና ጫና እንደሚኖረው ሳይታለም የተፈታ ሀቅ ነው። ብቻ የሀገር ስም ጎደፈ አልጎደፈ ዶክተር አሸብር ግን ቦታቸው ላይ ናቸው። ንቅንቅ የሚሉም አይመስሉም። ከፈለጉም ልጆቻቸው ብቻም ሳይሆን የቤታቸው ጠባቂም ፓሪስ መውሰድ አለመውሰዳቸውም ፈጣሪ ይወቀው እንላለን። ዛሬ ስፖርት መረጃ ቤተሰቦቻችን እንግዲህ አዳዲስ በተለይ ከፓሪስ የተሰሙ መረጃዎችን በፍጥነት እናደርሳችኋለን። አዳዲስ መረጃዎችን አክለን ወደ በኋላ አካባቢ ብቅ እንላለን። እስከዛው ቻናላችንን like፣ share እና subscribe በማድረግ ተወዳጁን መልካም ጊዜ ይሆንላችሁ። ቻው ቻው።